سناء تروي حديثا مريقا وضياء.
ቢላል ኢብኑ ረባህ አላህ ስራውን ይውደድለት። ታላላቅ ስብዕናዎች በሞት አፋፍ ላይ ከሚለው መጽሐፍ የተወሰደ። ሀድረት ቢላል ኢብኑ ረባህ ረዲየላሁ አንሁ መካ ከተማ በባርነት በተወለደችው እናቱ ስም ኢብን ሐማማ በመባል ይታወቃል። የቢላል ረዲየላሁ አንሁ የዘር ሐረግ የሚመዘዘው ከምስራቅ አፍሪካው አቢሲኒያ ወይም ኢትዮጵያ ጁማ ወይም ሰራት ከሚባል ብሔረሰብ ነው። ቢላል ረዲየላሁ አንሁ የእውነትን ጥሪ በመጀመሪያው ወቅት ላይ ከተቀበሉ ጥቂት የታደሉ ነፍሶች አንዱ ነው። አንዳንድ ምንጮች እንዳውም ከአዋቂ ወንዶች ከአቡበከር አስሲዲቅ ረዲየላሁ አንሁ ቀጥሎ ኢስላምን ተቀብሏል በማለት ታላቅ ክብር ይሰጡታል። ጌታው አሰሪው የነበረው ኡመያ ቢን ኸለፍ እንደሆነ በስፋት ቢታወቅም ሌሎች ምንጮች ደግሞ ከኡመያ ሌላ የሆነ ግለሰብ ነው ይላሉ። ኡመያ ባልተለመደ ሁኔታ ጠንካራ ርህራሄ አልባ ልብ የነበረው ሰው ሲሆን የኢስላም የምር ጠላት ኡመያ በመጀመሪያ ደረጃ ከባሪያው ወይም ቢላል ጋር ለመነጋገርና እርሱንም ለማሳመን ቢሞክርም ይህ ጥረቱ ስላልሰመረለት ዘግናኝ በሆነ አረመኔያዊ ተግባር ስብርብር አድርጎ ሊገድለው ተነሳ። የቢላል ስቃይ። ቢላል ረዲየላሁ አንሁ ካሳዳሪው ርህራሄ የጎደለው የስቃይ ውርጅብኝ ተቀብሏል። ኡመያ በጠራራ ፀሐይ በጀርባው ተኳሳው አሸዋ ላይ እንዲተኛ ያደርገውና በሆዱ ላይ ትልቅ ድንጋይ ያስቀምጥበታል። ከዚያም ኢስላምን እንዲክድ ወይም በዚህ ሁኔታ እንዲሞት ይጠይቀዋል። በዚያ ስቃይ ውስጥ ሆኖ እንኳን ቢላል ረዲየላሁ አንሁ አሃድ አሃድ፣ አንድ አላህ አንድ አላህ ይል ነበር። ምሽት ላይ ደግሞ ወደ ቤት አስገብቶ ይገርፈዋል። ቀን ላይ በጋለው አሸዋ ላይ በጀርባው አስተኝቶ ያሰቃየዋል። የኡመያ ዓላማ ቢላል ረዲየላሁ አንሁ ስቃይ ሲበዛበት ኢስላምን እንዲተው ለማድረግ ካልሆነም በደረሰበት ግርፋትና ድብደባ ምክንያት የተራዘመ የስቃይ ሞት እንዲሞት ነው። በመጨረሻ ላይ ግን አቡበክር ገዝተው እስከ መጨረሻው ነፃ ሙስሊም እንዲሆን አድርገውታል። የመጀመሪያው የኢስላም ሙአዚን። ከዚያ በኋላ ቢላል በነቢዩ ሰለላሁ ዐለይሂ ወሰለም የትምህርት ማዕከል ቋሚ ደንበኛ በመሆን ሙሉ ኢስላማዊ ተርቢያ ወይም ስልጠናን ከታላቁ መምህር አገኘ። ከዚያም በመቀጠልም ዝንተ ዓለም የሚታወስበትን ምርጥ ደረጃ ወይም ሰዎችን ወደ ሶላት እንዲጣራ በነቢዩ ሰለላሁ ዐለይሂ ወሰለም ተመረጠ። በጣፋጭ ቃና እንዲሁም መጠነኛ መኮላተፍ ይታጀብ የነበረው ያ ታላቅ ድምጽ በአማኞች ልብ ውስጥ አንዳች የሆነ የመወደድና የመናፈቅ ለዛን ታድሏል። ቢላል ጥሪውን እንዳሰማ ሁሉም ምዕመናን የያዙትን ስራ በመተው ወደ መስጂድ ይፈጥኑ ነበር። መዲና ውስጥ በኑ ነጃር ከሚባል ጎሳ የሆነች ሴት ቤት ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ አጠገብ ነበር። ቢላል ረዲየላሁ አንሁ የእርሷ ቤት ጣራ ላይ በመውጣት ነበር ጥሪውን ያሰማ የነበረው። የመካ ከሃዲያን በሙስሊሞች ላይ ያደርሱት የነበረው ግፍ እየበዛ ሲሄድ ከአቀባው ስምምነት በኋላ የተወሰኑ የመዲና ሰዎች ኢስላምን ተቀብለውና ሊደግፉትም ቃል ገብተው ነበር። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ ሰዎች በመካውያን እየደረሰባቸው ያለውን መከራ አስተውለው በዚህ ሁኔታ ግፉን ሊቋቋሙት ስለማይችሉ ወደ መዲና እንዲሰደዱ አደረጉ። አቡ ሰለማና አብዱላህ ኢብን አሽሃል አላህ የሁሉንም ስራ ይውደድላቸው የነቢዩን ሰለላሁ ዐለይሂ ወሰለም ምክር ስራ ላይ ያዋሉ የመጀመሪያዎቹ ሲሆኑ ቢላልና አማር ቢን ያሲር ተከታዮቹ ሆነዋል። በወንድማማችነት መተሳሰብ። በመዲና ቆይታው ቢላል ረዲየላሁ አንሁ ከሰዕድ ቢን ኸይሰማ ወንድማዊ አቀባበል የተደረገለት ሲሆን ከዚያ በኋላም በአቡበከር ረዲየላሁ አንሁ ቤት መኖሩን ቀጥሏል። ቢላል የነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ወዳጆች ከነበሩት ሰዎች አንዱ ነው። በሁሉም የጦር ግንባሮች አብሯቸው ዘምቷል። በበድር ጦርነት ቢላል ረዲየላሁ አንሁ ከቀድሞ ጌታው ኡመያ ቢን ኸለፍና ልጁ ጋር ፊት ለፊት ተገናኝተዋል። ቢላል እንዲህ ሲል ጮኸ፣ አንተ አጋሪ፣ የአላህ ጠላት ኡመያ ቢን ኸለፍ፣ አንተ ዛሬ ከተረፍክ እኔ በሕይወት አልቆይም ካለ በኋላ ኡመያ ጋር ተናንቆ ብዙ ቦታ ላይ በመቆራረጥ ስለገደለው እዚያው የሞተበት ቦታ ወድቆ ቀረ። የመካ መከፈት። መካ በተከፈተችበት ጊዜ ቢላል ረዲየላሁ አንሁ ከድል አድራጊው ነቢይ ሰለላሁ ዐለይሂ ወሰለም ጎን በመሆን ወደ መካ የተጓዘ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ካዕባን ከእርኩሳን ጣዖት ካጸዱት በኋላ ቢላል ከካዕባ አናት ላይ ሆኖ ታሪካዊውንና ለዝንታለም የማይረሳውን የሶላት ጥሪ አደረገ። ከዚያ ጊዜ ጀምሮ እስካሁንም ድረስ ጥሪ እያስተጋባ ሲሆን ለወደፊቱም የፍርዱ ቀን ቂያማ እስኪቆም ድረስ ማስተጋባቱን ይቀጥላል። የነብዩ በትር ያዥ። ቢላል ምንም እንኳን ይበልጥ የሚታወቀው በሙአዚንነቱ ቢሆንም የነብዩን ሰለላሁ ዐለይሂ ወሰለም በትር ወይም አንዛ በመያዝ የእርሳቸው መጋቢና አልባሻቸውን በመሆን ይታወቃል። ቢላል ነብዩን ሰለላሁ ዐለይሂ ወሰለም በማገልገሉ በጣም ደስተኛ ነበር። ከእርሳቸውም ጋር የነበረው ቅርበት ዓለም አቀፋዊ ክብርን እንዲጎናጸፍ አድርጎታል። ከጭቁን ባርነት ተነስቶ ለዚያ ታላቅ ክብር መብቃቱ የብዙ ቁረይሽ ሹማምንትን ሳይቀር ያስቀና የነበረ ክስተት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቢላል ረዲየላሁ አንሁ በጂሃድ የመሳተፍ ፍላጎቱ በጣም ከፍተኛ ሆኖ በመገኘቱ እርሳቸውን የተኳቸው ኸሊፋ አቡበከር ረዲየላሁ አንሁ በዚህ በሚወደው ጂሃድ እንዲሳተፍ ፈቀዱለት። ወደ አቡበከር ረዲየላሁ አንሁ ሄዶ እንዲህ ነበር ያላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ እንደሰማሁት ለአንድ ሙስሊም ታላቅ የሆነው ተግባር በጂሃድ ፊ ሰቢልላህ መሳተፍ ነው። የኔም ምኞት ቀሪውን ህይወቴን በዚህ ቅዱስ ተግባር ተጠምጄ ማሳለፍ ነው። የቢላል ሞት። የሙስሊሞች ኃይል ሶሪያን በተሳካ ሁኔታ ከተቆጣጠረ በኋላ ቢላል እዚያው ኑሮውን መስርቶና ለሁለተኛ ጊዜም አግብቶ መኖር ጀመረ። አንድ ሌሊት ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ እንዲህ አሉት፣ ቢላል ሆይ፣ ይህን ሁሉ ዓመት መጥተህ መቃብሬን ያልዘየርከው ለምንድን ነው? ይህ ያየው ህልም ቢላልን ረዲየላሁ አንሁ ረፍት ነሳው። እንደገናም ወደ መዲና ጉዞውን ጀመረ። እዚያም ከብዙ አድካሚ ጉዞ በኋላ እንደደረሰ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የመቃብር ቦታ ሄዶ ፊት ለፊታቸው በመቆም ረዥም ዱዓ አደረገ። በዚያ ቦታ ላይ እንደቆመ እነዚያ ከእርሳቸው ጋር ያሳለፋቸው ወርቃማ ጊዜያት ከህሊናው ማህደር እንደ ፊልም እየተተረተሩ ይመጡበት ጀመር። በዚያ ሁኔታ በእንባና በከፍተኛ ሐዘን እንደተዋጠ ለረዥም ሰዓታት ቆየ። ከዚያ ሁኔታው ተመልሶ አካባቢውን ዞር ዞር ብሎ ሲቃኝ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች የሆኑት ሐሰንና ሁሰይን አላህ የሁሉንም ስራ ይውደድላቸውና በአጠገቡ ቆሞ ስላገኛቸው እቅፍ አድርጎ እየሳማቸው እንደገና ማልቀሱን ተያዘው። ቢላል ረዲየላሁ አንሁ ከለቅሶና ሐዘኑ መለስ ሲል ሐሰንና ሁሰይን በጋራ አዛን እንዲል ጥያቄ ያቀረቡለት። ነቢዩ ሰለላሁ ዐለይሂ ወሰለም ይህችን ዓለም ተለይተው ከሄዱ በኋላ ቢላል ዳግመኛ አዛን ላይ ለራሱ ቃል ገብቶ ነበር። ከዚያም ለነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች ዛሬ የእናንተን ፍላጎት ማሟላት አለብኝ በማለት ጥያቄያቸውን ውድቅ ለማድረግ እንደማይችል ተናገረ። ከዚያ በኋላ በሚቀጥለው ንጋት ላይ ለሶብህ ሰላት አዛን ለማድረግ የመስጂዱ አናት ላይ ወጣ። ይህን አዛን መላ የመዲና ህዝብ ከሰማው ብዙ ዘመናት አልፈዋል። ቀስ እያለ በሚወጣውና በሚስረቀረቀው የቢላል ድምጽ የመዲና ህዝብ ያለፈውን ወርቃማ ዘመን እያሰበና ከእንባው ጋር እየታገለ ወደ መስጂድ ተመመ። ቢላል ረዲየላሁ አንሁ ረዥም ቁመትና ቀጭን ሰውነት የነበረው ሲሆን ጥቁር ቆዳና ወደ ቡናማነት የሚያደላ ጸጉር ነበረው። የሞተበት ቀን በ17፣ በ18 ወይም በ21ኛው ዓመተ ሂጅራ እንደሆነ ይገመታል። የተቀበረውም በአሌፖ ወይም ሶሪያ ዳሪያ ወይም ደግሞ ባባ ሽግር ከሚባለው ደማስቆ አጠገብ ከሚገኝ ስፍራ እንደሆነ ይታመናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ብዙዎቻችሁ የቢላል ኢትዮ ቢላል ቲዩብ የዩቱብ ገጽ subscribe አላደረጋችሁም። ስለዚህ subscribe በማድረግ ተከታታያችሁን ይሁኑ። ኢንሻአላህ የምንለቃቸው ቪዲዮ እንደ ድሮ እንዲደርሳችሁ ማለት ነው። እዚህ ጋር subscribe የሚለውን በቀይ ያለውን ኢንሻአላህ ትነኩታላችሁ። በቀይ ከመጣ subscribe አላደረጋችሁ ማለት ነው። ይህንን check አድርጉ ኢንሻአላህ። ትነኩታላችሁ። Subscribe ሆነ። ከዛ በኋላ የደውሏን ምልክት ትነኳታላችሁ ማለት ነው። በሰረዝ እስኪመጣ አንዳንዴ በአንዴ ላይመጣ ይችላል። ደጋግማችሁ በመንካት subscribe ጭን ወዲያው እንዲመጣላችሁ ያቺ የደወል ምልክቷ መነካቷን እንዳትረሱ። ይህንን ይመስላል እንግዲህ። ጀዛኩሙላህ ኸይር፣ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።